ትምህርት ቤት ምንም የተማርነው ነገር የለም ስለ ህይወት። አንዳንድ ሰው ጭንቅላት የለም እንዴ ይላል። እውነት ነው፣ የለውም። ሌሊት በተነሳ አይደለም፣ ራሱ ሌሊት መነሳት ድህነት ነው። የምትሰሙትን ተጠንቀቁ፣ የምታዩትን ተጠንቀቁ፣ የምትናገሩትን ተጠንቀቁ፣ የምታስቡትን ተጠንቀቁ። ወዴት እንሂድላችሁ ነው ጠዋት ከፍተን እኮ የምንጠይቀው አይደል? ምን እናስብላችሁ? ብዙ ሰው የሚኖረውን አይደለም post የሚያደርገው። Belief system ምን ሊሆን ይችላል? በእኛ ሀገር ሰው አትሆንም እባክህ። ስለዚህ opportunity ን አያይም፣ ገንዘብን አያይም፣ ለውጥን አያይም፣ wealth ን ሀብትን አያይም። እባክህ እኔ አልረባም፣ እኔ በጭራሽ ደህና ነገር መስራት አልችልም፣ እውቀት የለኝም፣ ደህና ሰው አላውቅም፣ ስልጣን የለኝም፣ ወይም ደግሞ ከጥሩ ቤተሰብ አልተወለድኩም የሚል ሰው እንደዚህ አይነት belief system ይዞ እሱም opportunity ን ማየት አይችልም። ነገር ግን ብዙ negative ነገሮችን ያለ። ለዚህ ነው አብዛኛውን ሰው ብታነጋግሩ negative attitude ውስጥ ያለ ሰው ስታወሩት complain ብቻ ነው። የውጭ ሀገር አስፋልት ያደንቃል፣ እዚህ አስፋልት ሲሰራ ደስ አይለው። የውጭ ሀገር ፎቅ ያደንቃል፣ እዚህ ፎቅ ሲሰራ ደስ አይለው። ቆንጆ ምግብ ውጭ ሀገር ሲበሉ ፓ እነሱ እኮ ይሰሩታል ይላል። እዚህ ስታቀርቡለት ግን ሰው በምግብ ብቻ አይኖርም የሚል። የግድ ውጭ ሀገር መሆን አለብን። ሰው ለጡንቻ እንደሚሰራው ሁሉ ለአስተሳሰቡም መስራት አለበት። ለምን? ሀሳብ ቁስ ስለሚሆን። እኛ ብቻ እዚህ መተን ይህንን አካል አስገዳጅ ስለሆነ አልብሰን አብልተን አጠጥተን ከሰው እኩል አድርገን ከዚህ በላይ ኮስሞቲክስ ቀብተን ፀጉራችንን ተቆርጠን ልብሳችን ለብሰን ሽቷችን ተቀብተን ፎቶ ተነስተን post አድርገን መሞት አንኖርም እኮ። ሰው post የሚያደርገውን የሚኖረው ሰው እጅግ እጅግ በጣም ጥቂት ነው። ፈርቼ ነው የለም ላለ ማለት። ብዙ ሰው የሚኖረውን አይደለም post የሚያደርገው፣ በአንድ ዓመት ባለልፍ ያለችበት ነው። ማን ሽሮ post ሲያደርግ አንድ ሰው ካያችሁ daily አይበላውም ማለት ነው። ለዚህ ነው ከውጭ የመጡ ሰዎች ናቸዋል ሽሮን post የሚያደርጉት፣ ኢትዮጵያውያን የሚበሉት ብለው አዲስ ስለሆነ ለነሱ። ፓስታውን ግን አያደርግም፣ daily የሚበላውን አያደርግም። መቼ ነው መፖሰት አቁመን መኖር የምንጀምረው? እኛ ዋናው የምናየው ጡንቻ ስለሆነ ይሄን ነው ስንሰራ ደስ የሚል። ግን እዚህ ላይ ካልተሰራ ይሄ ሰው ይፈጃል። እዚህ ላይ ከተሰራ ደግሞ ያገለግላል። Take care of what you hear። የምትሰሙትን ተጠንቀቁ፣ የምታዩትን ተጠንቀቁ፣ የምትናገሩትን ተጠንቀቁ፣ የምታስቡትን ተጠንቀቁ። አንዳንድ ጊዜ በጭንቅላታችን የምንፈጥራቸው ሀሳቦች አሉ። ሀሳብ ስናስብ ከውጭ እኔ ወዲያው connection ኑ ይፈጠራል። The body is ordering the mind። ማነው አዛዣችን? አንዳንድ ሰው ጭንቅላት የለህም እንዴ ይላል። እውነት ነው፣ የለውም። ለምን? እያዘዘው ያለው ቁርጭምጭሚቱ ነው ማለት ነው። ስሜቱ የሚመጣው ከዛ ነው። The body is ordering the mind። ከዛ mind ን feed ሲያደርገው mind ደግሞ thought ኡን ያገኛል። ከ experience ሀሳብ ይመጣል ብለናል። ከማየት ሀሳብ ይመጣል፣ ከማሰብም ሀሳብ ይመጣል። ስለዚህ ያንን ሀሳብ ሲመነጭ ኬሚካሎቹን ያመነጫሉ ተመሳሳይ። ስለዚህ አውቶማቲክ ይሆናል። Consciously ሆን ብለን አስበን አቅደን ፕሮግራም አድርገን alarm ሞልተን ሳይሆን ሳንፈልግ ራሱ body ያችን አርጋርግ አምጣ አምጣ ይለናል። ውጪ ሱስ የምንገባው እንደዚያ ነው። ሱስ የምንለው የሆነ ጎጂ ነገር ሲሆን ነው። ጠቃሚ ነገርንም እንደ ሱስ እንደዚህ መማር እንችላለን። ለምን? ልምምድ ሆነ። The body is ordering the mind። ልብ አድርጉ። በጣም እየተወሰድን ነው። እኛ የእኛ መሆናችን ቀርቷል። መጀመሪያ ሰው በራሱ ነበር የሚያስበው። ወርዶ ምኑ ላይ ሆነ? በ body ሆነ። ከ body ውን ደግሞ social media ወሰደው፣ ሌላው ወስዶታል። አሁንማ ማህበረሰቡ ነው። በቃ ወዴት እንሂድላችሁ ነው ጠዋት ከፍተን እኮ የምንጠይቀው አይደል? ምን እናስብላችሁ? ከዛ አንድን ሰው አሁን ማወቅ ከፈለጋችሁ ደግሞ ደስ የሚለው አልጎሪዝም አላችሁ አይደል? Social media algorithm ኡ ይናገራል። ጠዋት መነሳት ካልለመዳችሁ ጠዋት ጠዋት መነሳት ስትጀምሩ አንድ ሁለት ሶስት ቀን ትነሱና ከዛ በኋላ ሰውነታችሁ የድሮውን ነገር እያስታወሰ ሲመጣ ምን ያደርጋል? ይሄ ነገር እኮ ቢቀር ምናምን ደክሞሃል ምናምን፣ ሌሊት በተነሳ አይደለም፣ ራሱ ሌሊት መነሳት ድህነት ነው። ማን ነው ሀብታም ያለ ምናምን። ከዛ ብሎ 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 መቼ ነው የሚተወው? ወደ ቦታው ስትመጡለት እኮ ይላል። ለምን? የሚያውቀው ሰፈር ነው። መጥፎ እኮ አይደለም፣ ግን አልመች ይለናል። ከዛስ unconsciously thinking ስለዚህ ይሄ ነገር እኮ ልክ አይደለሁም፣ ከራሴ ወጣው ከማንነት የወጣው ምናምን፣ በዚህ ብቻ እኮ አይደለም ሌላም ነገር አለ። ዋናው ምንድን ነው? ተመልሰን እንተወዋለን። ትክክለኛው አይደለም፣ የተለመደውን ስናደርግ ትክክል ይመስለናል። This feels right። አንድ ሰው ሚሊዮነር መሆን የሚፈልግ ከሆነ፣ ቢሊዮነር መሆን የሚፈልግ ከሆነ እንደ ቢሊዮነር አሁን ተናገሩ፣ አስቡ፣ ተንቀሳቀሱ፣ እንደዛ አድርጉ። እንደ ቢሊዮነር ዛሬ ላትለብሱ፣ ዛሬ ላትሰጡ፣ ዛሬ ላትገዙ ትችላላችሁ። እንደግን ማሰብ ይከለከል። ቅድም መኪና ነዳው አላልኳችሁ?
መኪና፣ ቤት እነሱን visualize ማድረጋቸውን እኮ እንዳለ successful ሆነዋል። Visualize ማድረግ ማለት ማመን ማለት ነው። ቅድም እንዳልኳችሁ programming ሰርቶ ማመን። ስለዚህ ለማመን ማየት ያስፈልጋል። ማየት ማመን ነው አይደል? ማየት ማመን ነው። ማየት ማመን ነው ማለት በህሊና ውስጥ ማየት አዲስ neuron path መፍጠር ነው። ያ የተፈጠረው neuron path ደግሞ ምን ይፈጥራል? እምነትን ይፈጥራል። አውቶማቲክ እንደሱ ስለሚያሳስበን neurons በዚያ መስመር fire ስለሚያደርጉ ዛሬ ሊርባችሁ ሊጠማችሁ ይችላል። ፍንጭ ላታዩ ትችላላችሁ። በውስጥ ግን ለውጡ ተጀምሯል። ይህ ለውጥ ነገ ያፈራል። ህይወታችሁ በረጅሙ መቀየሩ አይቀርም። መጀመሪያ ግን ከውስጥ እንደ bamboo tree ለ3ና ለ4 ዓመት መመገብ የሚገባንን ነገር መመገብ አለብን። ስለዚህ ትንሽ ትንሽ ማንበብ አለብን። እባካችሁ ትምህርት ቤት ምንም የተማርነው ነገር የለም ስለ ህይወት። ለዓላማችን ሆን ብለን እንማር። አሁን ማይንድን መረዳት በጣም አስፈላጊ ነው። በዚህ ዘመን አለማወቅ ማለት literally ሳይኖሩ መሞት ማለት ነው።